ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ አምላኬ ብቻ ነው የሚያስተማምነኝ። እግዚአብሔር ብቻ ነው የሚያስተማምነኝ። እኔ ንጉሥ ነበርኩ በክብር ያጌጥኩኝ፣ ሁሉም በምድር ላይ በጥበብ ፈጸምኩኝ። የዚህ ዓለም ደስታ ምንም አላዋጣኝ፣ በመጨረሻው በሞት ተወሰድኩኝ። በመጨረሻው በሞት ተወሰድኩኝ። ከንቱ ነኝ ከንቱ ከንቱ ነኝ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ፣ ይለዋውጠዋል ጌታ መድኃኔዓለም።
ሰላም ኖት? ምን ያህል ጊዜ ነው እዚህ የቆዩት?
ሶስተኛ ዓመት።
3 ዓመት እዚህ ኮንቴነር ቤት ውስጥ። Okay። ማን ነበር ድጋፍ የሚያደርግልዎ የነበረው?
የምን?
ድጋፍ በየወሩ ምናምን የምግብ ምናምን የሚሰጡት ሰው ነበር?
ጥላሁን።
እሺ።
በፊት በወር ነበር፣ አሁን በ2 ወር አድርጎታል።
እሺ።
አዎ።
Okay። ከድርጅት ሳ የሚረዳዎት ምናምን ነበረ?
መቅዲም ኢትዮጵያ ነበር፣ አሁን አቁሟል።
Okay። እዛ በመግባቱ አሁን ምን ይሰማዎታል? እዛ በመግባቱ ምን ይሰማዎታል?
እንዴ ደስታ፣ ደስታ፣ ደስታ ልጄ ደስታ።
አይዞት፣ አሁን ጥሩ ቦታ ነው የሚገቡት። አሁን ማልቀስ አያስፈልገውም። ደስ ሊሎት ይገባል። አሁን
አረ ደስ ይለኛል። የደስታዬ ነው።
አይለቀስም፣ አይለቀስም፣ አይለቀስም በላይ።
እድሜው ምን ያህል ይሆናል አሁን?
ወደ 60 70 ሳይሆን አይቀርም።
ይሆኖታል?
እኔ አላውቀውም።
አይ ጥሩ ነው፣ ጥሩ ነው። አይዞት። አሁን እንግዲህ
አይኔ እምቢ ስላለኝ እኮ ነው። አላያችሁም እኮ።
አይ ችግር የለውም፣ ችግር የለውም። አይዞት።
እግዚአብሔር አለ። ከሁሉም በላይ እግዚአብሔር አለ።
ደርሶልኝ ፈጠረኝ እኮ እንደገና።
በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ያለቀሱ ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኔዓለም። ማንም ያላሰበው ያልጠበቀውን ድል ለእኛ ለምስኪኖች ጌታ ይሰጠናል። ማንም ያልጠበቀው ያልገመተውን ድል ለእኛ ለምስኪኖች ጌታ ይሰጠናል። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። አጠ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ።
ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኔዓለም። ማንም ያላሰበው ያልጠበቀውን ድል ለእኛ ለምስኪኖች ጌታ ይሰጠናል። ማንም ያልጠበቀው ያልገመተውን ድል ለእኛ ለምስኪኖች ጌታ ይሰጠናል። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
እኛ እንደተደሰትን ያስደስታቸው። የሰማይ በምድር ያበደሩት በሰማይ ይቆያቸው። የምድር ዓለሙን የሰማይ ጥጉን ያድላቸው። ሀገራችን አማን ይሁን።
ይስጣችሁ። የቅርቦችን የሩቆችን ጻድቃኖቻችን እኛ የምትፈልጉት እሱ በውስጠ ምስጢር በበጎነት በደግነት በሀብት በእድሜ ይጎብኝልን። በምድር ያኖራችሁት በሰማይ ይቆያችሁ። እድሜ ይስጣችሁ፣ እድሜ ይስጣችሁ። ኑሩልኝ ልጆች፣ እኛ ተደረስንበት እድሜ ድረሱ። ያሰባችሁትን አግኙ። ልጅ ዳሩ፣ እኛን ጦሩ፣ እናት አባት ጦሩ። በስራችሁ ባልንጀራ ይኩራበት፣ እናት አባት ይጦርበት፣ እኛ እንጦርበት። እድሜ ይስጣችሁ፣ ያሰንብታችሁ። ሀገራችን ሰላም ጥሩ አድርጎ ይጠብቅልን። እናታችን የብረት ምሰሶ አድርጎ ልጆቻቸው ይጥሯቸው። እናታችን እንደ ቄጠማ አለምልሞ እንደ ወርቃ ስፍቶ የሰው መውደድ ይስጥልን። እናታችን የሚያደርጉት ድርጊት የሚያደርጉት የለፉት ለእኛ ብለው ጎንበስ ቀና የሚሉት እናታችን ያኑርልን፣ እድሜ ይስጥልን፣ የሰው መውደድ ይስጥልን። ቤተሰባቸው ደስታ ይጣ፣ ቤተሰባቸው ደስታ ይጣ፣ እድሜ ይስጥልን። ጌታ አምላክ እጁ ሰፊ ነውና በሰፊ እጁ ይስጣችሁ፣ አይለቅባችሁ። ሁለት ያብሉ፣ ሁለት ያጠጡ፣ የማታ እንጀራ ብሉ። እድሜ ይስጥልኝ። የታሰረውንም ያስፈታልን፣ የወጣም ያግባልን፣ የታመመም ይማርልን፣ ያጣ ያግኝልን። ሀገራችን ሰላም ጥሩ አድርጎ ይጠብቅልን። ታቦቱን ተዙፋኑ፣ ቄሱን ተመንበሩ፣ ዳኛውን ተወንበሩ አያነቃንቅብን።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የልቦናዬ ዓይን ፈጽሞ ታውሯል። ዓይኔን ፈውስልኝ በርጤሜዎስ ይላል። አብዝቼ ጮኻለው ጌታ ማረኝ ብዬ፣ በውስጤ እየታየኝ ሲምረኝ ጌታዬ፣ በውስጤ እየታየኝ ሲምረኝ ጌታዬ።
እንደ ቀጤማ ለምልምልን። የኔ ጌታ ተቅጥሮ ያጉላችሁ፣ የከርሞ ሰው ይበላችሁ፣ ከወዳጅ ጠላት ያድናችሁ፣ የዕድሜ ድሃ አድርግብን። አባቶቻችን፣ ወንድሞቻችን፣ እህቶቻችን ይህን ሁሉ ዓለም ያሳያችሁን ዓለም ክርስቶስ ልጆቼ ወዳጆቼ ብላችሁ እሱ ይጠብቃችሁ።
ምዕመናን አባታችን እናታችን ልጆችን እኛን እንደሚጦሩ ልጆቻቸው ይጥሯቸው። እነዚህ ልጆች በወልድ የሚከብሩ ያድርጋቸው፣ ጤናቸውን ይስጣቸው።
ሰላሙን ያምጣልን። በሀገራችንም ሰላም ወጠን ሰላም እንድንገባ ያድርግልን። እንደ ብረት ምሰሶ ያበርታችሁ፣ ያጠንክራችሁ። ልጆች ኑሩልኝ፣ እናቶች ኑሩልኝ፣ ልጆች ኑሩልኝ። ክፉ አይንካችሁ፣ ሰላም ሁኑ። እንደ ሰርዶ ለምልሙ፣ እንደ ዋርካ ስፉ። ሰላም ያርጋችሁ፣ ጸጋውን ያልብሳችሁ፣ ክብሩን ያውርሳችሁ። እኛን እንዳሰባችሁን እግዚአብሔር ደግሞ ለእናንተ ያስብላችሁ።
አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል እክተወርች። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ በደሌን በደሙ ዋጋ እየከፈለ ስለ እኔ የሞተው ኢየሱስ ይመጣል። የልቦናዬን ዓይን ገልጦ ያሳየኛል። የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ፣ በውስጤ በደልስ ሕይወቴ ዝላለች፣ በአምላኬ ቸርነት ሕይወት ካላገኘች፣ በአምላኬ ቸርነት ሕይወት ካላገኘች። በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የጌታዬ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
ያለው ችግር ያው እንደምታዩት ነው። እግዚአብሔር ይመስገን በጥሩ ሁኔታ እዚህ ቦታ ደርሷል። ግን ዞሮ ዞሮ ትንሽ ሰው አልተረዳልንም። ከተማው ሰው እርግጥ ብዙዎቹ በገንዘብ አስተዋጽኦ ያደርጉልናል፣ በአንዳንድ ነገር አስተዋጽኦ ያደርጉልናል። ግን አሁን ይህን ቦታ የሚያውቀው ሰው በውስን ሰው ነው። በጣም ጥቂት ናቸው። አባቶች ምን ላይ ናቸው፣ ያወጣውን ውስጥ ገንዘብ ምን ላይ ደረሰ ብሎ የሚጠይቅ ማንም ሰው የለም እስካሁን ድረስ። ትኩረት አለኛ የኮሚቴ ነገር በጣም ያስቸግራል። ሁሉም ስራ ያለባቸው ስለሆኑ ያው በቦርዱም ሆነ ሌላ እንትንም አልተቋቋመም። በዚህ በዚህ በጣም የሰው ችግር አለ። ግን እዚህ በስነ ስርዓት ነው ቁርሳቸው፣ ምሳቸው፣ እራታቸው፣ ሕክምናም ያው ቦሌ ክሊኒክ አቶ ዶክተር ብሩና ዶክተር መዝገበ የነጻ ሕክምና ያደርጉልናል። መድኃኒት እኛ እስከፈለጉ ድረስ እንገዛላቸዋለን። እና ሁለተኛ ማህበረ ቅዱሳኖችም ከኩየራ እየመጡ ተውጣጥተው በየጊዜው ምርመራ ያደርጉላቸዋል አልፈው አልፈው እና በዛ በዛ ደህና ነበረ። ግን ቀስቀሳ ስለሌለና ሁለተኛ ማህበሩ በሚዲያም በምንም ስላልታወቀ ብዙ ትኩረት አድርጎ ወደዚህ እንትን የሚል ሰው እስካሁን አላገኘንም። መርዳት የሚቻል በብዙ ነገር አለ። አንደኛ በትልቁም ከሁሉም በላይ ሰው ቢኖር ጥሩ ነው። ሁለት በሶስት ሰዎች የሚሰራ ማህበር አይደለም። ምክንያቱም እግዚአብሔር ይመስገን እዚህ ደርሰዋል። ወደ 12 ነው 13 ክፍሎች ቤት ተሰርተዋል። እነዛም ትንሽ ነው የቀሩት። ቦታ ቦታ ይዘዋል፣ ፈር ይዘዋል። ያንንም የሚያስተካክል እናቶችን አባቶችን የሚመክር ከውጭም እንደዚህ የተጎዱት ወገኖቻችንን መልምሎ ምክር ሰጥቶ ቅድም እንዳልኩት እዚህ የሚያስገባ አሁን አቶ ተሾመ ባለፈው ቤቱን የሰላም ውሃ ባለቤት ልጆቹንና ወንድሙን ይዞ መጥቶ የእንቁጣጣሽ ለታ እዚህ ነው የዋለው እና እሱም ብዙ ስራ አለው፣ ብዙ ዘመድ አለው። ግን እነዚህ ይበልጣሉ። እነዚህ ወገኖቻችን ናቸው፣ ድሀ የሚረዳቸው የሌሉ ናቸው። እነሱ እናስብ ብሎ መጥቶ ነው እዚህ በደንብ አድርጎ እንትን ብላችሁ አስተናግዱልኝ ብሎ እና ለአመት ባሉ ብቻ 10,000 ብር ሰጥቶ ነው በደንብ ደስ ብሎት እሱም በጣም ተደስቶ ሄደውና ሌላው በገንዘብም ባይሆን በሀሳቡ እንኳን በረታችሁ ወይ ምን ሆናችሁ የሚል ቢኖር ጥሩ ነው፣ ደስ ይል ነበር። ምክንያቱም በጎ ነገር ነው፣ ዋጋ የሚገኘው ከእግዚአብሔር ነው እና እግዚአብሔርም ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ጥያቄው ይኸው ነው፣ ሌላ አይጠይቀንም። እና እኛ በሞቀ ቤት እንትን እያልን እየኖር እዚህ ብዙ ወገኖቻችን በመንገድ ላይ ሲንገላቱ ዝም ብሎ ማየቱ እግዚአብሔርም እኛን ይወቅሰናልና አብሶ ሕፃናቶችን ብንጎበኛቸው እና ለወደፊት ለሀገር ጠቃሚ የሚሆኑ ሕፃናቶችን ብንሰበስብና ብናስተምራቸው እዚህ የሚሰሩት ቢሰሩ፣ የሚጦሩት ቢጦሩ፣ የሚታመሙት ቢታመሙ፣ ሌላም የስራ መስክ ተከፍቶላቸው ብዙ መስራት ይቻላል። እንደዛ እንደዛ በአገልግሎት ላይ ቢውሉ እግዚአብሔርም ደስ ይለዋል፣ ለሀገሪቷም በረከት ነው።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ ከብዙ ካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።